የፍቅር ክሊኒክ።
ኢትዮፒካ ሊንክ እንደቀጠለ ይገኛል። በዛሚ 90.7 ላይ ደግሞ እንገኛለን። ጊፍት።
አቤት።
እስኪ ወደ ክትባቱ።
አዎ፣ ታሪካዊ ክትባት ነው አሁን።
ኧረ አይ ደህና ይሆንሻል መሰለኝ።
ወደ ጉዳዮች ግቢ ነው።
አዎ።
ምን መሰለህ ተስፍሽ፣ ክትባቱ የሚሆነው ቅድምም እንዳስተዋወቅ ነው ወንዶች በቃ ቶሎ የሚሳቡላቸው አይነት ሴቶች ምን አይነት ሴቶች ናቸው የሚለው ነው ለማየት የምንሞክረው። ይሄ በፋሽን ሊሆን ይችላል፣ በአስተሳሰብ፣ በአካሄድ፣ በአረማመድ፣ በተለያዩ መንገዶች ሊሆኑ ይችላሉ። ይሄ አንደኛው እንድመርጥ ያደረገብኝ ምክንያት ያው እኛ ሴቶች እንፈራለን አይደለም ወንዶች ጋር ሄደን ለማውራትም ስልኩንም ለመቀበል ብዙ ነገሮች ለማድረግ። ስለዚህ ወንዶች እኛ ጋር እንዲመጡ ነው ምንጠብቀው። ምንም ያክል ያንን ልጅ ብንወደውም ራሱ ደፍሮ ከእሱ ጋር የመግባባት ነገራችን ስለማናደርገው እነሱ ወደኛ እንዲመጡ ነው የምንፈልገው። ስለዚህ እነዚህ ነገሮች ደግሞ ቶሎ ወደኛ እንዲመጡ ያደርገናል ማለት ነው።
ስለዚህ የሴቶችን ችግር ለመቅረፍ ነው።
አዎ፣ ቆርጬ የተነሳሁት።
አዎ። በሴቶች ጎን በመጀመሪያው ክትባትሽ ከሴቶች ጎን ተሰልፈሽ። እሺ።
አዎ፣ የመጀመሪያው ጉዳይ ራሳቸውን ከመጠበቅ ጋር ነው። ከመጠበቅ ጋር የተያያዘ ጉዳዮች ናቸው። ለምሳሌ ወንዶች በጣም ደስ የሚላቸው ለስላሳ እጅ፣ የቆዳቸው ለስላሳ ቆዳ የሆነ ሴቶች ወንዶች ከሚስባቸውና ከሚወዱት አንደኛው ነገር ነው ተብሏል። የእጃችን፣ የጥፍራችን፣ ጥፍራችን አቀባባችን፣ ቀለም ጥፍር ቀለም አቀባባችን፣ ጥፍራችን እንዴት እንዳደገ፣ ያደረግነው ቀለበት እና በተለይ ደግሞ በጣም መጠንቀቅ ያለብን ለስላሳ ቆዳ እንዲኖረን መሞከር መቻል አለብን ተብሏል። ይሄ በጣም ወንዶች ከሚስባቸው ነገር ውስጥ አንዱ ነው። ለዚህም ነው የጥንት ሮማውያንና ግብጻውያን የሰውነት ጸጉራቸውን ማጽዳት የጀመሩት ማለት ነው በጥንት ጊዜ በእነሱ ስልጣኔ። አሁንም የእግር ጽድ አለ አይደለም፣ ሴቶች እናጸዳለን አይደለም የእግር ጸጉራችንንም። ስለዚህ እዚህኛው ነገር ላይ ትኩረት ሰጥቶ መደረግ ያለበት ነገር ነው ተብሏል። ሌላው ደግሞ ጸጉር አያያዝም ላይ በጣም ወንዶች የሚወዱት የጸጉር አያያዝ ልቅም ተደርጎ የተያዘ ጸጉር፣ በደንብ አድርጎ ተበጥሮ ወደ ላይ ጥቅልል ተደርጋ የተያያዘች ጸጉር በጣም ከሚስባቸውና ከሚወዱት የጸጉር አያያዝ አዎ አንዱ ነው።
ሰብሰብ ተደርጋ።
እሱ ደስ ይልሃል እሱ ጸጉር አያያዝ?
አይ እኔ እስካሁን ትኩረት አልሰጠሁም።
እሺ፣ ለአንተ ነው ራሱ ክትባት የሚያስፈልገው።
ጸጉር ላይ ትኩረት አልሰጠሁም።
ይሄም ደግሞ የአንገታቸውን ርዝመትና ጆሮአቸውን የሚያወጣ ነው እና ይሄ በራሱ የራሱ ውበት አለው ይባላል። ጆሮአቸውን ሲያወጣላቸው ደግሞ ጥሩ የሆነ አዎ፣ ጥሩ የሆነ እይታ ይኖረዋል።
እይታ ይኖረዋል።
ጥሩ የሆነ ደግሞ ጆሮ ጌጥ ቢጠቀሙ በጣም አድርጎ ነው ውበታቸውን ሊያወጣው የሚችለውና የጸጉር አያያዛቸው እንዲህ ቢሆን በብዛት ወንዶች የሚስብ ነገር ነው ተብሏል።
ለምን አንቺ እንደዛ አላደረግሽም ታዲያ?
እኔ አልፈልግማ።
እሺ።
ያልተለመደና የራሳቸውን style ደግሞ ያላቸው ሴቶች በጣም በወንዶች የመፈለግና እነሱን ቀርቦ ይቺ ልጅ ማናት፣ ምንድን ነው ውስጡ ያለው ነገር ብሎ የእነሱን ነገር የማወቅ ነገራቸው ይጨምራል። ለምሳሌ ያልተለመደና የራሳቸው style ስንል የጸጉር ቀለም ላይ ሊሆን ይችላል። የሚቀቡት ጸጉር ከተለመደው ብዙ ሴቶች ከሚጠቀሟቸው የጸጉር ቀለሞች ወጣ ያለ፣ አቆራረጣቸው ራሱ ወጣ ያለ። አሁን አንዳንድ ሴቶች ዳርና ዳሩን ተመልጠውት መሀል ላይ ብቻ ጸጉር ያላቸው ሴቶች እናያለን። ልክ እነዚህ ሴቶች ከሁሉም ሴቶች አይን ውስጥ የመግባት እድላቸው ከፍ ያለ ነው። ምክንያቱም ለየት ያለ ነገር ይዘው መጥተዋል። ይሄ ወንዶች ብቻ አይደሉም ለእንደዚህ አይነት ነገር ቅርብ የሆኑት። አዳዲስ ነገሮችን አዳዲስ style ኦችን ይዘው የሚመጡ ሰዎችን ሰዎች በተፈጥሮ እነሱን ማወቅ እንፈልጋለን። ፍላጎታችን ይጨምራል። ለምንድን ነው እንደዚህ አይነት style የተከተለችው ይቺ ልጅ፣ ምን አይነት አስተሳሰብ አላት? እና እነዚህን ሰዎች ወጣ አድርገን ስለምናስባቸው ከእነሱ ጋር የመግባባት ነገራችን ስለሚጨምር አንድ ጠቃሚ የሆነው ነገር እሱ ነው። በ style ም ሊሆን ይችላል። ብዙ ሴቶች ይሄን ሰሞን የሚያደርጉት የአለባበስ style ምናልባት ጅንስ በ body በሸራ ጫማ ሊሆን ይችላል። እሷ ጅንስ በ heel ጫማ አድርጋ ከላይ በ heel ጫማ ላይ ይደረግ ከሚችል ከቲሸርት ጋር ልታደርገው ትችላለች። ቲሸርት፣ ጅንስና heel ጫማ አድርጋ ሶስት የተለያዩ ነገሮች ማለት ነው። እና የሰው ነገር ውስጥ የሰው አይን ውስጥ የመግባት ነገሯ ሊጨምር ይችላል ማለት ነው። ስለዚህ ለየት ያለ የራሷን style ለመከተል መሞከር፣ ብዙ ሴቶች ከሚያደርጉት ነገር ወጣ ማለት ማለት ነው። ሌላው ደግሞ አስተያየት ነው። አስተያየት አንገታቸውን ወደ ግራ ወይም ወደ ቀኝ ዞር አድርገው ሲያዩ ማለት ነው። ልክ እንደዚህ አድርገው ሲያዩ ይሄ አስተያየት በጣም ብዙ ወንዶችን የሚስባቸው አስተያየት ነው ተብሏል።
ከየት ወዴት?
ወደ ግራ ሊሆን ይችላል ወይ ወደ ቀኝ ሊሆን ይችላል። ባለንበት አንገታችንን ብቻ ዞር አድርገን ማየት ማለት ነው። ወደ ኋላ እንደማየት ማለት ነው። ይሄ አስተያየት ይማርካቸዋል ወንዶችና ለዚህም ነው ብዙ ቢልቦርዶች፣ ብዙ ማስታወቂያዎች፣ እኛ ሀገር አላውቅም፣ ግን እዚህኛው ጥናት ላይ እንዳነበብኩት፣ እዚህኛው መረጃ ላይ እንዳነበብኩት ብዙ ማስታወቂያዎች ሴቶች ዞር ብለው ያለበት፣ ከአንገታቸው ዞር ብለው ወደ ግራ ወይ ወደ ቀኝ የዞሩበት ማስታወቂያ ይለጠፋል።
ይማርካል።
ይሄ እንግዲህ አስተያየት ነገራቸው ወንዶች ስለሚስባቸው ነው ማለት ነው። ሌላው በራስ መተማመን ነው። በራስ መተማመን ለምሳሌ በራስ መተማመን ስንል ካረማመዷ ሊሆን ይችላል። በራስ መተማመኗ የምትራመድ ሴት በአካባቢው ያለውን የወንዶችን ቀልብ የመሳብ ነገሯ ይጨምራል። ምኑንም ያክል ሰውነቷ ቀጭንም ይሁን ወፍራምም ይሁን የፈለገው አይነት ቢሆን በቃ አረማመዷ በራሱ ሰዎች እሷን እንዲያዩዋት ያደርጋል ማለት ነው። አዎ። ስለዚህ በራስ መተማመን መራመድ ማለት ቀና ብለን ሁሉንም እየቃኘን፣ አንድ ቦታ ወይ አቀርቅረን መሬት መሬት እያየን ሳይሆን ቀና ብለን ሁሉንም እያየን፣ ፊታችን ምንም አይነት መሸማቀቅም ሳይታይበት ያው ዘና ብሎ ዘና ያለ ፊት፣ የእጃችንም አጣጣል ሁሉ ነገራችን ዘና ያለ አረማመድ ማለት ነው። እንደዚህ አይነት አረማመዶች ወንዶች ከሚስባቸው ነገር ውስጥ አንዱ ነው። እንደውም በተለያዩ ቦታዎች ሴቶችን ሲተዋወቁ ወንዶች በራስ መተማመን የምትታወቃቸውን ሴት የማግባትና ከእሷ ጋር የመሆን ፍላጎታቸው በጣም ከፍተኛ ነው። ለምሳሌ ሰላም ስትላቸው አጨባበጧ ሊሆን ይችላል፣ የድምጽ አወጣጧ ሊሆን ይችላል። እዛ ማህበረሰብ ውስጥ ማንንም ሰው ሳታውቅ፣ አንዳንዴ ማታውቀው ሰው ማህበረሰብ ውስጥ ስትገባ ትደናገጣለህ አይደል? የእሷ ለመደናገጥና ሁሉንም ሰላም የማለት ነገር ለነሱ እንዲጨምርላቸው ያደርጋል ማለት ነው።
በራስ መተማመኗ።
አዎ፣ እና ከእሷ ጋር እንደው ሚስቴ ብትሆን ብለው የመመኘት ነገራቸው ይጨምራል። ሌላው ደግሞ ከፍታ ያላቸው ጫማዎችን ማድረግ ነው። አንዳንድ ሴቶች heel ጫማ አይወዱም። አንዳንዶች ደግሞ በቃ ካለ heel ጫማ ቀናቸውን መጀመር የማይፈልጉ ሰዎች ሴቶች አሉ። ግን ለወንዶች በ heel ጫማ የምትራመድ ሴት በጣም ሳቢ ሆና ነው የተገኘችው። ከእሷ ጋርም ጊዜ ማሳለፍ ነገሩና ፍላጎት የመኖራቸው ነገሩ ከፍተኛ ሆኖ እንደጨመረ ተነግሯል። ሌላው ደግሞ በጣም ሳቢ የሆነ ድምጽ ያላቸው።
እንግዲህ ተፈጥሮ ነው።
እሱ ተፈጥሮ ነው። ያው እኔ ኬትም እንደማላመጣው አውቃለሁ። ከሴቶች ይልቅ ወንዶች ለፍቅር ቶሎ ይወድቃሉ። በዚህ በድምጽ ብቻ አካሏን አቋሟንም ሳያዩ ድምጿ ጥሩ የሆነ ሴት ለሁለት ለሱ ብትደውልለት እሷን ቶሎ የማፍቀር ነገሩ ይጨምራል ማለት ነው ወንድ ላይ። የሴት ልጅ እንዲያውም የሴት ልጅ ድምጽ ለወንድ ልጅ እንደ አነቃቂ መድኃኒት ነው ይባላል። ስለዚህ ድምጻችንን ማስተካከል ይቻላል።
ረጋ ብሎ።
ለስለስ እንደኔ ሳይጮሁ። አሁን የተስተካከልኩ መጣ አይደል? ስፖርት የምትሰራም ሴት፣ ስፖርት የምትሰራ ሴት አንድ ወንዶች ከሚሳቡባት የሴቶች አይነት ውስጥ አንዷ ናት። ለምሳሌ ጂም ውስጥ ሊሆን ይችላል፣ በአስፋልት ላይ በቃ በተደጋጋሚ የምትሮጥ ሴት፣ ያው ስፖርት የምትሰራ ሴት ጥሩ አቋም ያላት ወይንም ገና ጥሩ አቋም እንዲኖራት የምትሞክር ሴት ናት። ይሄ በራሱ መሞከሯ በራሱ ወንዶች ጋር የሚያሰጣት right አለ፣ ነጥብ ያሰጣታል። ይቺ ልጅ ራሷን ትጠብቃለች፣ ለጤናዋ ታስባለች። ስፖርት ብቻ መስራቷ ሳይሆን ጤናዋንም ማሰቧን ያስቡታል ማለት ነው። ስለዚህ ስፖርት የምትሰራም ሴት አንድ ለወንዶች ሳቢ ናት።
ተመራጭ ነው።
አዎ፣ ሜካፕ ማትጠቀምም ሴት ለወንዶች ሳቢ ናት። የብዙ ሰዎች እንዲያውም የብዙ ወንዶች እንዲያውም ስሜት የተፈጥሮ ነገሮቻቸውን የሴቶችን የተፈጥሮ ውበት ማየት ነው። በተለይ በጣም ሜካፕ አብዝተው የሚጠቀሙ ሴቶችን ከአድናቆት ውጪ ከእነሱ ጋር የመቀራረብም አብሮ የመሆንም ስሜት አልጨመረባቸው። ስለዚህ ቀለል ያለ ሜካፕ የሚያበዙና ቀለል ያለ ሜካፕ የሚሰሩና ሜካፕ የማይቀቡ ሴቶች በጣም ይስቡናል ካሉት ውስጥ አንዱ እሷ ናት። ሌላው ደግሞ የመጨረሻው ጉዳይ ጥሩ ፈገግታና እውነተኛ ሳቅ ያላቸው ሴቶች እንድንግባባቸው የሚፈቅዱልን ማለት ነው። ማይኮሳተሩብን፣ በቃ ልክ ልናናግራቸው ስንመጣ ሂድ ከዚህ አይነት ፊት የማያሳዩን፣ okay እሺ ደህና መጣህ okay ብለው ማውራት የሚችሉ፣ የሆኑ ነገሮች ላይ ርዕስ መፍጠር የሚችሉ በአካባቢያቸው እንደዚህ አይነት ሴቶች ወንዶች በጣም ከሚሳቡላቸው ሴቶች ውስጥ ይመደባሉ ማለት ነው።
ያው ይህም ከራስ መተማመን ጋር ይያያዛል አይደል?
አዎ፣ ብዙ ነገሮች። ዋነኛውም የተባለው ግን በነገራችን ላይ የራስ መተማመኑ ነው። ካነሳናቸው ከሌሎች ነገሮች ውጪ አሁን ካለውም ጥሩ ፈገግታም ማሳየት የምንችለው በራስ መተማመንም ሲኖረን ነው። አንድ አካባቢም ሄደን መቀላቀል የምንችለው፣ ከሰው ጋር ማውራት የምንችለው፣ ርዕስም መፍጠር የምንችለው በራስ መተማመን ሲኖረን ነው። ምናፍር ከሆነ እንዴትም አድርገን መቀራረብም መግባባትም አንችልም። ስለዚህ በጣም ዋነኛው ነገር በራስ መተማመን ነው። በራስ መተማመን ላይ ከዚህ በፊት ብዙ ነገሮች አውርተንበትም ሰርተንበትም እናውቃለን። እንዴት ሰዎች ማዳበር ይችላሉ የሚሉት ነገሮች ማለት ነው። ስለዚህ እንደዚህ አድርገው ከወንዶች ጋር
ማራኪና ሳቢ መሆን ይችላሉ ነው።
በትክክል።
በጣም ጥሩ ጊፍት፣ እናመሰግናለን። አጠናቀናል አይደል?
አዎ፣ አጠናቀናል። ነገ የምንገናኘው በኢትዮፒካ ሊንክ የበረራ ፕሮግራም ነው። ነገ እስከ 10 ሰዓት እስከ ምሽት 1 ሰዓት ድረስ እንሰናበት አይደለም ተስፍሽ?
አዎ።
የዛሚ ፕሮግራሞች ገና እስከ እኩለ ሌሊት 6 ሰዓት ይቀጥላሉ። ከኛ ጋር ነገ ማክሰኞ 10 ሰዓት ላይ እንገናኛለን። ደህና ደሩ።